بسم الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦች ጓደኞች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ በጣም ጠቃሚ ቪዲዮ ነው ይዤ የመጣሁት። ይሄውም ባለፈው የመጽሐፍ link ልኬላችሁ ነበር መጽሐፍት እንድትገዙ ብዬና ከነዚያ መጽሐፍቶች እስኪ ማንኛው ይሻላሉ እያላችሁኝ እኔ ያነበብኳቸውና በጣም የጠቀሙኝን ልዩ የሆኑ መጽሐፎችን ለእናንተ ጋብዛችኋለሁ። እዩዋቸው። ካያችኋቸው በኋላ ገዝታችሁም ይሆን application ላይም እንድታነቧቸው እጋብዛችኋለሁ ማለት ነው። እነዚህን የወደድኳቸው መጽሐፎችን እና ሁለተኛው ደግሞ ከእነዚህ ሁለት የተፍሲር ኪታቦች ማንኛቸው እንደሚሻሉ፣ ሁለቱም አንድ አይነት ተፍሲር ናቸው፣ ግን በመካከላቸው ያለው ልዩነት ምንድን ነው? ማንኛውስ ይሻላል ለጀማሪ ለጧሊበል ዒልም ለሆነ ሰው የሚለው መልስ ለመመለስ ነው። አብራችሁኝ እስከ መጨረሻው ተከታተሉ። እንደዚሁም ይህን ቪዲዮ ካያችሁ በኋላ ለእናንተ ይጠቅማል ያላችሁትኝ ቪዲዮ የወደዳችሁትን በ application ወይም መጽሐፉን ገዝታችሁ እንድታነቡ ጋብዛችኋለሁ። አብራችሁ ይሁኑ።
تعالوا إلى الخير يا مسلمون، تعالوا لننجح دنيا ودين.
ማሳያችሁ የእነዚህን የሁለቱን ልዩነት ነው ማለት ነው። የዚህንና የዚህን። በነገራችን ላይ እነዚህ ሁሉም አራቶቹም እነዚህ አንድ ናቸው። የ30 ጁዝ ቁርአን ናቸው። ያ ግን ለአራት ነው ተዘጋጅተው የሚመጡት፣ ትልልቅ እንዳይካበድ መሰለኝ። ይሄ እንደምታዩት እኔ ነኝ ይሄንን ከዚህ ያደረኩት፣ ብዙ ጊዜ ስለምጠቀምበት እንዳይባላሽብኝ ብዬ ይሄንንም እኔ ነኝ ያለበስኩት ከዚህ ማለት ነው እንጂ አንድ ነው፣ አንድ ሆኖ ነው የሚመጣው ከዚህ ነጭ አንድ አይነት ነው ማለት ነው። ይሄኛውን አላለበስኩትም። ከለሩ የዚህ አይነት ነው ሁሉም። ይሄን ብቻ ነው እኔ እዚህ ጋር የጨመርኩበትኝ። ይሄ እንደምታዩት እንደዚህ ነው። ይሄ ማለት ነው ቅዱስ ቁርአን የቁርአን ፍቺና ማብራሪያ ይላል። ይሄ ከውጭ እንደምታዩት፣ ይሄኛውም እንደምታዩት የክቡር ቁርአን መልእክት ትርጉም ይላል ማለት ነው። የነዚህ ልዩነት ነው የምነግራችሁ። አሁን ማንኛቸው እንደሚሻሉ እናንተ መፍረድ ትችላላችሁ በኋላ። አሸን ብዙ ጊዜ ስትጠይቁኝ ይሄ ይሻላል ለማለት እኔ እናንተ አይታችሁ ብትወስኑ ይሻላል። አሁን ለምሳሌ ሱረቱ በቀራ ላይ ከአንቀጽ 62 እስከ 73 ያለውን ገልጫለሁ። እዚህ ላይ እንደምታዩት፣ ይቅርታ፣ እዚህ ላይ አሁን እዚህ ጋር እዩት፣ ምንም አይነት ማብራሪያው የለውም አይደል? ይኸው ተፍሲር ነው እንደምታዩት ተፍሲር ነው ያለው። ማብራሪያ እታች ላይ እዚህ ጋር እንደምታዩት በጣም ትንሽ ማብራሪያ ነው አይደል እንዴ? በዚህም ስገልጥላችሁ እንደምታዩት እዚህ ጋር ነው ማብራሪያ የሚባለው ይሄ ነው እንግዲህ ትንሽ ናት። የዚህ ሁሉ አንቀጽ ማብራሪያ እቺና እቺ ናት ማለት ነው። ልዩነቱን አያችሁ አይደል? ተፍሲሩ normally ተፍሲሩ አንድ አይነት ነው፣ ግን ተፍሲሩ ብቻ ሳይሆን አማርኛው ላይ ታች ማብራሪያ ያስፈልገዋል። ይሄኛውን ደግሞ ላሳያችሁ። ልክ እዚሁ አያት ላይ ልግለጥና ተመልከቱ። እዚህ ጋር 62ኛው ላይ እዚህ ጋር ተፍሲሩን አድርጎ ከዚህ ይጀምራል አይደል? አሁን ይሄ የዚህ አንቀጽ ማብራሪያ ነው። ይሄ እንደምታዩት ይሄን ሁሉ እዛ ላይ ግን አይታችኋል፣ ሁለት መስመር ብቻ ነበረች። ስለዚህ ይሄ አንቀጽ እስከዚህ ድረስ የዚህ አንቀጽ እስከዚህ ድረስ ያለው የዚህኛው ማብራሪያ ነው። ታሪኩ እንዴት ነበረ፣ እንዴት ወረደ፣ በምን ሁኔታ ነበር፣ ማንም በተመለከተ ነበር፣ በደንብ አድርጎ ሀታ ከሀዲስ ማለት ነው። ይሄንን አያት በተመለከተ የተለያዩ ሙሐዲሶች ያሉትን እዚህ ጋር ያስቀምጣል። ይሄው እንደምታዩት በዚህም ጋር አያችሁት። እሱ እንደውም ገና 65 ነው፣ ያኛው እስከ 73 ነው ያየነው በአንድ ገጽ ማለት ነው። ይሄኛ ግን እስከ 73 ድረስ በሁለት ገጽ ነው የሚጨርሰው፣ ምክንያቱም የራሱ የሆነ ማብራሪያ ስላለው ማለት ነው። አያችሁ አይደል? ባጭሩ እንትኑ ልዩነቱ በጣም ግልጽ ነው ማለት ነው። ማብራሪያው ጋር ይሄ በጣም ከምነግራችሁ በላይ እወደዋለሁ ከምላችሁ በላይ በጣም ጥሩ ነው። ይሄኛው ሙሉ በሙሉ በአንድ ነው የተዘጋጀው፣ ተፍሲር አለው። ማሻአላህ ያው ተፍሲሩ አንድ አይነት ነው፣ ግን ማብራሪያው ያኛው ይበልጣል ማለት ነው። ስለዚህ እናንተ የተመቻችሁን በአጭር ማብራሪያ ከፈለጋችሁ ይሄን መያዝ ትችላላችሁ። በደንብ እንዳብራራላችሁና ጀማሪ ጧሊበል ዒልም ከሆናችሁ ይሄኛው ይሻላችኋል። የኔ ምርጫ ነው ማለት ነው ይሄ። እናንተም እሺ ይሄንን ካልኳችሁ ስለዚህ ይሄን ላስወግድና ደግሞ ስለ አንዳንድ እስላማዊ መጽሐፎች ስለወደድኳቸው እነግራችኋለሁኝ። ይሄ ያለ ትዳር የሚያጣፍጡ 100 መንገዶች የሚል ማለት ነው። አለ ያጣፍጠው ግን ያኔ አንዳንድ አእምሯችንን እንትን ለማለት ያው እውቀት ነው፣ ሁሉ ነገር የሚገኘው በእውቀት ነው። ብዙ ነገሮች በልምድ የሚገኙ አይደሉም እና ትዳር የሚያጣፍጡ 100 መንገዶች በጣም የሚያምር ነው። በቡሰይና ነው የተዘጋጀው። በጣም ውስጡ ራሱ በጣም ተመችቶኛል። 100 መንገዶችን የሚለው ይሄ እንደዚሁም ሌላም አለ የትዳር ይሄኛው የትዳር ማጣፈጫ የሚለው ይሄኛው በሰብሪና ሙሐመድ ነው የተዘጋጀው። ሌላ ነው ማለት ነው። ይሄ በትንሷ የተዘጋጀው፣ ይሄኛው ግን በቡሰይና ነው። በጣም ጥሩ ነው። ከሁለቱ ይሄኛው 100 መንገዶቹ በጣም ተመችተውኛል። ይሄ ደግሞ ራስዎ ለምን ያታላሉ የሚለው ይሄንንም በጣም ጥሩ መጽሐፍ ነው። በኡስታዝ አህመድ ጀበል ነው ትርጉም የተደረገው ማለት ነው። ይህም ውስጡ በጣም ጥሩ ጥሩ ነገሮች አሉት። እንደምታዩት ዓለም ለምን ተፈጠረች፣ የተለያየ ነገር አለው፣ ችግር አለብኝ፣ ስለዚህ እንዴት መፍታት አለብኝ፣ እኔ ከሌላው ለምን በምን ተለየው፣ በምን እለያለሁ፣ በቃ እንደዚህ ስለ ራስ የሚጠየቁ ጥያቄዎችን እንደዚህ አንዳንድ መልሶችን ይሰጣል። በጣም አሪፍ ነው። ይሄ ደግሞ ራስን ፍለጋ ይላል። ራስን ፍለጋ ይሄም እንደዚሁ የተመሳሰለ ነው፣ ግን እስላማዊ ሆኖ በእስላም መንገድ የተለያየ የስነ ልቦና ምክሮችን ይሰጣል። እንደዚሁም ደግሞ ራስን መሆን የሚለውን በእስላማዊ ምክር የሚሰጥ ነው ማለት ነው፣ ይሄኛው ማለት ነው። ስለዚህ ይሄኛው በመሐመድ ዑመር አደም ነው የተዘጋጀው። ይሄ በጣም ጥሩ ነው። የራስ እውነታ፣ ራስን መቀበል፣ ለራስ ትኩረት ማድረግ፣ ሙሉነት ማለት ምን ማለት ነው ማለት ከእስላማዊ አካሄድ ውጭ ስናየው ራስን መሆን ወይም በራስ መብቃቃት፣ በራስ መተማመን የሚሉ የስነ ልቦና ምክሮች ትንሽ ከእስልምናችን ጋር እኛ ከዲናችን ጋር እንትን አይሉም፣ አብረው አይሄዱም። እና ይሄ ደግሞ ከዲናችን ጋር ከዲናችንም ሳይወጣ እንዴት አድርገን ራሳችንን መሆን እንችላለን፣ እንዴት አድርገን ነው በራስ አቋም መሄድ የምንችለው የሚለውን የሚያስተምር ነው። ራስን ፍለጋ ይላል። ይሄኛው ደግሞ በበድር ሁሴን የተዘጋጀው ይሄ ለውጥ፣ ይሄን ብዙዎቻችሁ እንደምታውቁት አምናለሁኝ። ይሄ ለውጥ ነው። የተለያዩ ለለውጥ የሚገፋፏችሁን ሀሳብ ይዟል። በጣም አሪፍ ነው። ይሄም ማለት ነው ሁሉም እስላማዊ መጽሐፎች ከእስልምና አይወጡም። በእስልምና ውስጥ የተለያዩ ለውጦችን የተለያዩ እውቀቶችን ነው የሚሰጡት ማለት ነው። አልሐምዱሊላህ። ይሄም አለ። ይሄ አህሉል ሱና ወል ጀማዓ አቂዳ ያው ይሄም እንትናችሁ ላይ በ application የተለያየ application ላይ ታገኙታላችሁ። ግን በመጽሐፍ መልኩም አጠር ተደርጋ የተዘጋጀቻለች ማለት ነው። ይሄኛው ደግሞ ልቤን ፍለጋ ይላል። በኡስታዝ አለላህ ነው የተዘጋጀው። ይሄኛው ደግሞ ልቤን ፍለጋ የሚለው የልብ መድረቅ፣ እንደዚህ ቀልብ እንዴት ይደርቃል፣ የሞተሽ ቀልብ፣ ቀልብ እንዴት ትረጥባለሽ በሚለው በቀልብ ላይ ነው ይሄ የሚያጠነጥነው ብዙ ማለት ነው። እና ሁለተኛው እትም ነው፣ በጣም አሪፍ ነው። ይሄም ስለ ቀልብ እንደዚሁም አንዳንድ ጊዜ በቃ ቀልባችሁ የሆነ ሞቶ ምናምን ነገር ሩህ የሌለ የሚመስልበት ቦታ አለ አይደል? በሆነ በወንጀል ውስጥ በተለያየ ነገር ውስጥ ተዘፍቀን የተለያየ በቃ እኛ ሩህ አለን እንጂ ግን ቀልባችን ከአነው ደንዝዛ ምናምን የምትሆን በጣም አሪፍ ነው ይሄ ማለት ነው። እና አንዳንድ ቀልቦቻችን ወደ ራሳችን ለመመለስ ይጠቅማል። ይሄ ደግሞ ይሄን ሁላችሁ የምታውቁት ነው የሚመስለኝ። ይሄን በኡስታዝ አለላህ ነው። ይሄን ይሄ አንድ አይነት ነው። ኡስታዝ አለላህ ነው ያዘጋጀው። ይሄኛው ደግሞ ማለት ነው ይሄኛው ፍቅር አሸነፈኝ የሚለው ይሄን ብዙዎቻችሁ ታውቁታላችሁ፣ መናገር አያስፈልገውም። ይሄ ስለ አላህ ነው የሚያወራው ነው ኡስታዝ ፍቅር አሸነፈኝ የሚለው ይሄን ብዙዎቻችሁ ታውቁታላችሁ። ስለ ድግምት፣ ስለ ሽርክ፣ ስለ ተለያየ ነገር ስለ አላህ አምልኮ ነው የሚያወራው። ይሄንንም አንብቤዋለሁ። ይሄን በቅርብ ነው አንብቤ የጨረስኩትኝ። ይሄንን በዚህ ወር ነው ያነበብኩት የቲምነት የሚለውን ማለት ነው። በጣም አሪፍ ነው። በኡስታዝ ኑሩ ቱርኪ ነው የተዘጋጀው። ይኸው በኡስታዝ ኑሩ ቱርኪ ነው የተዘጋጀው። የቲምነት በጣም ከምንም በላይ እንትን ይላል፣ ያንቀሳቅሳል። ለየቲም ያለንን ቦታ ወይም የቲሞች እነማን ናቸው፣ የቲሞች በእኛ ላይ ምን ኃላፊነት አለባቸው፣ ከየቲም ጋር እንዴት እንኑር፣ ይሄ ብዙ ብዙ ትምህርቶችን ይሰጣል። በጣም ነው የወደድኩትኝ። ገና አዲስ ነው አንብቤ የጨረስኩት።
ይህንን አንብቡት። ይሄኛው ደግሞ ታላላቅ ሙስሊም ሴቶች ይላል። ይሄ ታላላቅ ሙስሊም ሴቶች በእስልምና ውስጥ አሻራ ያደረጉ ሙስሊም ከእናታችን ሀዋ ጀምሮ ነው ይሄ የሚያወራው። እናታችን ሀዋ አለች፣ የፊርዓውን ሚስት፣ እነ መርየም፣ እንደዚሁም የረሱል ዐለይሂ ወሰለም ሚስቶች፣ ሁሉም የእያንዳንዳቸው ስማቸው ተጠቅሶ የእያንዳንዳቸው ታሪክ አለ። እንደዚሁም ሳህቢያት፣ ሴት ሳህቢያቶች ታሪካቸው፣ ስማቸው ሁሉም አለ ማለት ነው። እና በእስልምና ውስጥ ትልቅ አስተዋጽኦ ያደረጉ ታላላቅ ሙስሊም ሴቶች ታሪክ ይዟል። በጣም ይሄ ራሱ ራሳችን እንድንፈትሽ ያደርጋል። ከምንም በላይ ይህንን አንብባችሁ ወደ ራሳችሁ ወደ ሴትነታችን ስንመለስ እኔ ምንም አላደረግኩም፣ እኔ ምን ማለት ነኝ የሚለውን በጣም እንትን ይላል። ወድጀዋለሁኝ። ይሄንን ሶስት አጼዎች የኡስታዝ አህመድ ጀበል ነው። ያው ጥሩ ነው፣ ብዙ እንትን ባይልም እኔ ትንሽ አልጨረስኩትም፣ ይሄን አልጨረስኩትም ብላችሁ ይሻለኛል። ይሄኛው ማነው ሶስት አጼዎች የምለውን ይሄኛው የስኬት ፍለጋ ይላል። ስኬትን ፍለጋ ይሄኛው እስላማዊ ሳይኮሎጂስት ነው። ብዙ ስኬት የሚባሉ በተለያዩ ሳይኮሎጂስቶች አንብባችሁ ይሆናል፣ አዳምጣችሁ ይሆናል። ግን ይሄኛው እስላማዊ ነው። በእስልምና ውስጥ የተለያዩ ረሱል ዐለይሂ ወሰለም ብዙ ችግሮችን አጋጥሟቸው ወደ ስኬት ያለፉባቸውን መንገዶች፣ ሰሃቢዎች ከዚህ በፊት የነበሩ ብዙ ችግር ያጋጠማቸው በእስልምና ውስጥ እንዴት አድርገው እንዳለፉ ያስተምራል ማለት ነው። ስለዚህ ስኬት ማለት ከብዙ ችግር በኋላ ራስን ማግኘት ወይም በቃ አላህንም ሳያምፁ በዲን ውስጥ ሊሆን ይችላል። በምንፈልገው ስኬት ማለት የእያንዳንዳችን ይለያያል። እኔም ስኬት የምለው ነገር እና አንደኛችን ሌላው ሰው ደግሞ ስኬት የሚለው ነገር ይለያያል። ስለዚህ ግን ለሁሉም ስኬት የሚሆን እና የሚያንቀሳቅስ ለስሜት ትንሽ ቀላል የሆነ በቃ ለመረዳት ስላችሁ ነው፣ ስሜት ስላችሁ ለመረዳት በቀላል መንገድ የሆነ ነው። ይሄንን እነዚህ ደግሞ የመጨረሻው አንድ አይነት መጽሐፍ ናቸው። ተጅሪድ ከሶሂህ አልቡኻሪ የተውጣጡ ከ1 እስከ 700 የሆኑ ሀዲሶች ናቸው። ከቁጥር 1 እስከ 700። ይሄኛው ከቁጥር 1 እስከ 324 ሲሆን ይሄኛው ደግሞ ከ324 እስከ 700 ያለው ማለት ነው። አንድ አይነት ናቸው። በስተራ ቁጥራቸው ነው ማለት ነው። እንደዚህ ትልቅ እንዳይሆን ለሁለት ተደርገው የተሰሩ ናቸው። ከሶሂህ አልቡኻሪ የተውጣጡ ሀዲሶች ናቸው ማለት ነው። በአረበኛ የሚገራችሁ በአረበኛ ብታነቡት አለ ሶሂህ አልቡኻሪ በአረበኛው። ይሄ ደግሞ በአማርኛ የተውጣጣልን ነው። ቀለል ተደርጎ ሙቱን ነው ማለት ነው። አንብቡት፣ በጣም ትረዱታላችሁ በአማርኛ ማለት ነው። አረበኛ ለሚከብዳችሁ ይሄን ይመስሉ ነበረ። በጣም የምወዳቸው ማለት ነው መጽሐፎቼ። እናንተም ከወደዳችኋቸው ገዝታችሁ ወይም ከ application አውርዳችሁ አንብቧቸው። ማንበብ ሙሉ ሰው ያደርጋል። ማንበብ ከሀራም ነገር እንድንርቅ እንደዚሁም ጊዜያችንን በአግባቡ እንድንጠቀም ያደርገናል። እውቀት ለሰው ልጅ ከምንም በላይ ነው። አደም ዓለይሂ ሰላምን አባታችን አደም መላኢኮች የሰገዱለት በእውቀቱ እንጂ በቁመቱ ወይም በሀብቱ ወይም በመልኩ ወይም በቀለሙ በዘሩ አይደለም ማለት ነው። የሰው ልጅ እውቀት ካለው ይከበራል። እውቀት ካለው ከምንም በላይ ይሆናል። ስለዚህ አላህንም የሚፈሩት እውቀት ያላቸው ናቸው ማለት ነው። ወተቁን ያ ኡሊል አልባብ ነው ማለት ነው። እናንተ የእውቀት ባለቤቶች ወይ ፍሩ ነው የሚለው አላህ ሱብሃነሁ ወተዓላ። እና እውቀት ያለው ሰው አላህን ይፈራል። እውቀት ያለው ሰው ሁሉ ነገር ያምርበታል። እውቀት ያለው ሰው የትም ቦታ ቢዘጋበት መውጫን አያጣም ማለት ነው ባላህ ፍቃድ። ስለዚህ እውቀት ይጠቅማል። አሁን ላይ ደግሞ እንደምታዩት ሚዲያው በጣም የተጨናነቀበት prank ምናምን የሚሉት ቲክቶኩ፣ ፌስቡኩ በጣም ያለንበት ሁኔታ አስፈሪና ፈሳድ የበዛበት ስለሆነ ጊዜያችንን በማንበብ በሚጠቅመን ነገር ላይ ራሳችንን ሙሉ በማድረግ ወደፊት ጥሩ ልጆችን ወልደን ለዚህ ኡማ ለማበርከት እኛ እውቀት ሊኖረን ይገባል። ስለዚህ እኛ እውቀት የሌለንን ልጆቻችንን መመኘት ይሄ መጥፎ ምኞት ወይም አጉል ምኞት ነው ማለት ነው። ስለዚህ እኛ ይህንን ፈሳድ የበዛበትን ዘመን ማለፍ የምንችለው እውቀትን በመቅሰም ነው። ወደፊትም ልጆቻችንን ቤተሰቦቻችንን ከፈሳድ የምናድነው እውቀትን ጠቃሚ የሆኑ እውቀቶችን በመሰብሰብ ከፈሳድ በመራቅ ነው ማለት ነው። አህባይ ፊላ ይህን ይመስል ነበር ለዛሬ ያሳየኋችሁ እነዚህ መጽሐፎች። ከዚህም የበለጡ በጣም ጥሩ ጥሩ እስላማዊ መጽሐፎች አሉ ማለት ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።